በሰኔ 8 1977 በአትላንታ ጆርጂያ መካከለኛ ደረጃ ካለች አፍሪካ አሜሪካውያን ወላጆቹ ተወለደ። የ3 ዓመት ልጅ እያለ ከእናቱ ጋር ወደ ቺካጎ ተጓዘ። ግጥም መጻፍ የጀመረው በ5 ዓመቱ ነበረ። በህይወት ውስጥ ብዙ ነገሮች አድርጓል። በዓለም ዙሪያ የተወደደ ሙዚቃ የሰራው አሜሪካዊ ራፐር፣ ሪከርድ አዘጋጅ፣ ስራ ፈጣሪና ፋሽን ዲዛይነር ነው። በ2 ዓመታት ውስጥ ከናይክ ጋር መወዳደር የቻለ ብራንድ ያለው ፋብሪካና ሌሎችም ስራዎችን ሰርቷል። ይህን ያዩ ሰዎች ይህ ልጅ ምን ያህል የሀብታም ልጅ ቢሆን ነው፣ አስተዳደጉ ከአሁን ህይወቱ፣ ከቤተሰቡ፣ ከስኬቱ ጋር ግንኙነት እንዳለው እንዲጠይቁ አድርጓል። ነገር ግን በኑሯቸው የመካከለኛ ደረጃ ህይወት ያላቸው ቤተሰቦች ነበሩ። እሱም ቢሆን ለእንደዚህ አይነት ህይወት ለሚኖሩ ልጆች ጥሩ ምሳሌ ነበር። እናቱ በዩናይትድ ስቴትስ ያስተምሩና ከዛም የትምህርት ቤቱን ቦርድን የተቀላቀሉ መምህር ነበሩ። አባቱ አትላንታ ላይ ፎቶ ጋዜጠኛ ነበሩ። በአትላንታ ተወልዶ በቺካጎ ያደገው ይህ ራፐር በ2000ዎቹ መጀመሪያ ላይ የሮክፌለር ሪከርድስ ፕሮዲውሰር በመሆን እውቅናን በማግኘቱ ለብዙ አርቲስቶች ነጠላ ዜማዎችን መስጠትና እንደ ራፐር ደግሞ የብቻውን ስራ ለመስራት በማሰብ የመጀመሪያውን የስቱዲዮ አልበሙን The College Dropout በ2004 ለቆ ለእውቅናና ለንግድ ስራ ስኬት ተጎናጽፏል። በመቀጠልም ጥሩ ሙዚቃን በዚያው አመት መስራት ችሏል። እንደ አውሮፓውያን አቆጣጠር በ2019 በሂፕሆፕ ከፍተኛ ተከፋይ ሰው ነበረ እና በ2020 ገቢው 170 ሚሊዮን ዶላር በዓለም ላይ ከፍተኛ ተከፋይ ሙዚቀኛ ነበረ። ከእያንዳንዱ የግል አልበም ሽያጭ የሚያገኘው ገቢ በይፋ አይታወቅም። ነገር ግን በሽያጭ አሃዝ ቁጥር ላይ በመመዝገብ በዚህ ረገድም ጥሩ ሰርቷል። መቼም ይሄ ሰው ማን ነው እያላችሁ ነው። ኬኒ ዌስት ነው፣ ታዋቂው አቀንቃኝ። የትዳር ህይወቱን ጥቂት ልበላችሁ። ኪም ካርዳሽያን እና ኬኒ ዌስት ምንም ጥርጥር የሌለው በዓለም ላይ ካሉት ተጽዕኖ ፈጣሪና በጣም ታዋቂ ጥንዶች መካከል ናቸው። ምንም እንኳን እስከ የካቲት 19 2021 ድረስ የ6 ዓመት ትዳራቸው እየተጠናቀቀ ቢሆንም ኪም ካርዳሽያን ከባለቤቷ ጋር ለማፋታት በይፋ ጥያቄ አቅርባ ነበር እና የአራት ልጆቻቸውን የጋራ የማሳደግ መብት ተሰጥቷቸዋል። ከዛም ለመጨረሻ ጊዜ የያዛት የሴት ጓደኛው ጋር የነበረው ግንኙነት የጀመረው በየካቲት ወር ነው። ሆኖም ነገሮቹ የቆዩት ለ4 ወራት ብቻ ነበር። ማክሰኞ ሰኔ 7 ቲኤምዜድ እንደዘገበው መለያየቱ የተከሰተው በቅርቡ ወደ ጃፓን ያደረገውን ጉዞ ተከትሎ ነው ተብሏል። ምክንያቱም ከሌላ ሴት ጋር ተይዟል ተብሏል። በዩናይትድ ስቴትስ 30 ሚሊየን፣ በዩናይትድ ኪንግደም 3 ሚሊዮን 220 ሺህ ጨምሮ ከ35 ሚሊዮን 746 ሺህ 884 አልበሞች በላይ ሸጧል። በጣም የተሸጠው አልበም Graduation በእኛ ሀገር ምርቃት ነው። ከ6 ሚሊዮን 60 ሺህ 533 ቅጂዎች በላይ ተሽጠዋል። በመታየት ደግሞ Mercy አስደናቂ እይታን አግኝተዋል። 6.9 ሚሊዮን እይታዎች። እንግዲህ እስካሁን ያልዳሰስኩት ሌላው የገቢ ምንጭ ደግሞ ዶናንድ የሚል ስያሜ ያለው በአሜሪካ ራፐር እና ፋሽን ዲዛይነር ኬኒ ዌስት የተመሰረተ ኩባንያ ነው። ኩባንያው የተሰየመው በእናቱ ዶናንድ ዌስት ስም ነው እና ስሙን በ2001 ከተለቀቀው 10ኛው የስቱዲዮ አልበሙ ጋር አጋርቶታል።